በክርስቶስ ኢየሱስ የተወደዳችሁ የኤልሻዳይ ቴሌቪዥን ኔትወርክ ቤተሰቦች፣ ሰላም ለእናንተ ይሁን እያልን ሳምንታዊውን ዜናችንን ጀምረናል። ዜናዎችን የማቀርብላችሁ እሌኒ ኃይለ ሚካኤል ነኝ። በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል በሀገራችን የተከሰተውን ወቅታዊ ጉዳይን አስመልክቶ ለኢትዮጵያውያን ወገኖች፣ ለወንጌል አማኞች አብያተ ክርስቲያናት እንዲሁም በሀገር ውስጥና በሀገር ውጭ ለሚገኙ መሪዎችና አገልጋዮች የጾምና የጸሎት ጥሪ አቅርበዋል። ዝርዝሩን እንደሚከተለው ይቀርባል። ከቅርብ ቀናት ወዲህ በሰሜኑ የሀገራችን ክፍል በወንድማማቾች መካከል የተፈጠረው አለመግባባት ወደ ግጭት በመግባቱ እጅግ እንዳሳዘናቸውና በተለይም ልዩነቶችን በውይይት መፍታት ሲቻል ወደ እርስ በርስ ግጭት መግባታችን አሸናፊና ተሸናፊ የሌለው፣ ንጹሐን ዜጎችንም ሊጎዳ የሚችል ስለሆነ ሁሉም ወገኖች በሰከነ መንፈስ ለሰላም እድል እንዲሰጡ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ዋና ፕሬዚደንት ዶክተር ኢያሱ ኤልያስ ጥሪ አቅርበዋል።
ከቅርብ ቀናት ወዲህ በሰሜኑ የሀገራችን ክፍል በወንድማማች መካከል የተከሰተው አለመግባባት ወደ ግጭት በመግባቱ እጅግ አዝነናል፣ ደንግጠናልም። በተለይም ልዩነቶች በውይይትና በንግግር መፍታት እየተቻለ ወደ እርስ በርስ ግጭት መግባት አሸናፊና ተሸናፊ የሌለው፣ የንጹሐን ዜጎችንም ሕይወትና ንብረት የሚጎዳ ስለሚሆን ሁሉም ወገኖች የሚመለከታቸው አካላት በሰከነ መንፈስ ለሰላም እድል እንድትሰጡ እንማጸናለን።
በሀገር ውስጥም ሆነ በውጭ የምንኖር የወንጌል አማኞች የሆንን ኢትዮጵያውያን ለሀገራችን ከመጸለይ ጎን ለጎን ከሰው ሁሉ ጋር በሰላም ለመኖር ለሀገራችን ሰላምና እድገት የበኩላችንን አስተዋጽኦ ልንወጣ ይገባናል ያሉ ሲሆን፣
ለዘመናት ያቆየናቸውን የምንኮራባቸውን ኢትዮጵያዊ የመከባበር፣ የመቀባበል እና የአብሮነትን እሴት የሚሸረሽር፣ በእግዚአብሔር ዘንድ በሃይማኖትም በየትኛው መመዘኛ ተቀባይነት የሌለው በመሆኑ በአስቸኳይ እንዲቆም በወንጌል አማኞች አብያተ ክርስቲያናት ስም ጥሪያችንን እናቀርባለን።
ለዚህም በጸጥታና በሰላም ለመኖር ከፈለግን ለሀገራችንና ለሕዝባችን አጥብቀን ልንጸልይ ይገባልን በማለት ካሳለፍነው አርብ ጥቅምት 27 ቀን 2013 ዓ.ም ጀምሮ ለ10 ተከታታይ ቀናት የጾምና የጸሎት ጥሪ በማስተላለፍ ይህ መርሃ ግብርም በመላው ሀገራችንና በውጪ በሚኖሩ የወንጌል አማኝ ቤተ እምነቶች በአንድ መንፈስ በእግዚአብሔር ፊት በጸሎት እንድንቀርብ በታላቅ አክብሮትም ጠይቀዋል።
እኛ በሀገር ውስጥም ሆነ በውጭ ሀገር የምንኖር የወንጌል አማኞች የሆንን ኢትዮጵያውያን ለሀገራችን መጸለይ መጽሐፍ ቅዱሳዊና የዜግነት ግዴታችን እንደሆነ፣ ከዚህ ጋር ጎን ለጎን ያለምንም የብሔር የቋንቋ ልዩነት ሳይኖር ከሰው ሁሉ ጋር በሰላም በመኖር የክርስቶስ ደቀ መዝሙር፣ የክርስቶስ ተከታዮች መሆናችንን በማሳየት ለሀገራችን ለምንወዳት ለኢትዮጵያ አንድነት፣ ለኢትዮጵያ ሰላም የበኩላችንን አስተዋጽኦ ልናበረክት ይገባናል። ከመጸለይ ጋር የዜግነትና ሃይማኖታዊ ግዴታችንን መወጣት እንዳለብን ቅዱሳንን ልናሳስብ እንፈልጋለን። እዚህ ያለን የቤተክርስቲያን መሪዎች፣ አባቶች፣ ወንድሞች የሆንን ሁላችን። ስለዚህ ከነገ ጥቅምት 27 ቀን 2013 ዓ.ም ጀምሮ ለ10 ቀናት የሚቆይ የጾምና የጸሎት ጥሪ እያስተላለፍን ይህ መርሃ ግብር በመላው አገራችንና በውጭ ሀገር በሚኖሩ የወንጌል አማኞች አብያተ ክርስቲያናት ቤተ እምነቶች በሙሉ እንዲተገበር፣ በጸሎት ቤቶች ተከፍተው ሰዎች በሚመቻቸው ጊዜ ሁሉ እየመጡ በጋራም በግልም በቤት ደግሞ የማይችሉ በስራም ላይ ሆናችሁ አገራችንን ኢትዮጵያን በማሰብ የሚፈሰው የንጹሐን ደም እንዲቆም፣ ለመንግስታችን ለሕዝባችን እግዚአብሔር ሰላሙን እንዲሰጥ በእግዚአብሔር ፊት በጽኑ እንድትቃትቱ እንድትማልዱ በክርስቶስ ፍቅር እንጠይቃችኋለን።
በተመሳሳይ መልኩ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በሀገራችን ወቅታዊ ጉዳይን በተመለከተ በህብረቱ የታቀፉ የቤተ እምነቶች አባላትና ለወንጌላውያን አብያተ ክርስቲያናት የጾም ጸሎት ጥሪም አስተላልፏል። ይህንኑም እንደሚከተለው ይቀርባል።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በሀገራችን ዘላቂ ሰላም እንዲኖርና ግጭቶች እንዲወገዱ ከሚመለከታቸው ባለድርሻ አካላት ጋር ለሰላም ማስፈን የበኩላቸውን ጥረት ሲያደርጉ እንደቆዩና አሁን በሀገራችን በሆነው ወቅታዊ ጉዳይ ላይ ወደ ከፋ የእርስ በርስ ግጭት እንዳይከቱንና የሀገራችንና የሕዝባችን ሰላም ተጠብቆ እንዲኖር ሁሉም ወደሚችለው አምላክ ጥብቅ ጸሎት ልናደርግ ጊዜው ግድ ይለናል ሲሉም የህብረቱ ፕሬዝደንት መጋቢ ጻዲቁ አብዶ ጥሪያቸውን አቅርበዋል።
እንግዲህ ከሁሉ አስቀድሞ ልመናና ጸሎት፣ ምልጃና ምስጋና ለሰዎች ሁሉ፣ ለነገስታትና ለባለስልጣናት ሁሉ እንዲደረጉ አሳስባለሁ። ይህም በእውነተኛ መንፈሳዊ ሕይወትና በቅድስና ሁሉ በሰላምና በጸጥታ እንድንኖር ነው ይላል የእግዚአብሔር ቃል በጢሞቴዎስ አንደኛ ጢሞቴዎስ 2 ከ1 እስከ 2። በጌታ በኢየሱስ ክርስቶስ የተወደዳችሁ በኢትዮጵያና በውጭ ሀገር የምትኖሩ ወንጌላውያን ክርስቲያኖች በሙሉ፣ ከቅርብ ዓመታት ወዲህ በሀገራችን በኢትዮጵያ በተለያዩ ቦታዎች ላይ በእግዚአብሔር አምሳል በተፈጠሩ ሰዎች እና የሀገራችን ዜጎች ላይ ጥቃት ሲፈጸምና የሰዎች ሕይወት በከንቱ ሲጠፋ ሰምተን ብዙዎቻችን ከልብ አዝነናል። በግፍ የተገደሉትን ወገኖቻችንና ቤተሰቦቻቸውንም በተመለከተ እውነተኛው የፍትህ አምላክ እንዲፈርድላቸው በምድራችንም ሰላሙን እንዲያወርድ ወንጌላውያን ክርስቲያኖች በግልና በህብረት ጸሎት ስናደርግ እንደነበረ እናስታውሳለን። የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት በሀገራችን ዘላቂ ሰላም እንዲኖር እና ግጭቶች እንዲወገዱ ከሚመለከታቸው ባለድርሻ አካላት ጋር ለሰላም መስፈን የበኩላችንን ጥረት ስናደርግ ቆይተናል። አሁን የምንሰማቸው ነገሮች ወደ ከፋ የእርስ በርስ ግጭት እንዳይከቱንና የሀገራችንና የሕዝባችንን ሰላም ተጠብቆ እንዲኖር ሁሉን ወደሚችለው አምላክ ጥብቅ ጸሎት ልናደርግ ጊዜው ግድ ይለናል።
ይህ በአንድ ሀገር ዜጎችና በወንድማማቾች መካከል የተደረገ ያለው ጦርነትና ወደፊትም ሊመጣ የሚችለውን ከፍተኛ እልቂት እንዲሁም የእርስ በርስ መገፋፋት እንዲቆምና የእግዚአብሔር ሰላም እንዲወርድ በህብረቱ የታቀፉ የቤተ እምነቶች አባላት ወንጌላውያን ክርስቲያኖች በሙሉ ካሳለፍነው አርብ ጥቅምት 27 ቀን 2013 ዓ.ም ጀምሮ ለ10 ተከታታይ ቀናት ሁላችንም በያለንበት ቦታ በግልም ሆነ በህብረት በመሰባሰብ ጾምና ጸሎት በማድረግ በእግዚአብሔር ፊት በንስሐና በልመና ጸሎት እንድናደርግ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጥሪውን አቅርቧል።
የእግዚአብሔር ሰላም እንዲወርድ በህብረቱ የታቀፉ ቤተ እምነቶች አባላት የሆን ወንጌላውያን ክርስቲያኖች በሙሉ ከጥቅምት 27 ቀን ጀምሮ ለሚቀጥሉት 10 ቀናት ከዛም በበለጠ እንደ ሁኔታው በያለንበት በግልም ሆነ በህብረት በመሰብሰብ በጾምና በጸሎት በእግዚአብሔር ፊት የንስሐና የልመና እንዲሁም የምልጃ ጸሎት እንድናደርግ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጥሪውን ያስተላልፋል።
በታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ የአሜሪካው ፕሬዝደንት ዶናልድ ትራምፕ የሰጡትን አስተያየት በመቃወም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የአቋም መግለጫ ሰጥቷል። ዝርዝር አለን።
የአሜሪካው ፕሬዝደንት አሁን በኃላፊነት ላይ ያሉት ማለት ነው የተናገሩት ነገር አለ እና ልታፈነዳው ትችላለች የሚል ቃል ተጠቅመዋል። ይሄ ማለት ያው አፈንጂ እንደማለት ነው እና ከመብት አንጻር አንደኛ ከእግዚአብሔርም ሉዓላዊ ስልጣን አንጻር የአባይ ወንዝ ከኢትዮጵያ እንዲፈስ ያደረገው እግዚአብሔር ራሱ ነው። ስለዚህ አባይን እኛ አይደለንም፣ ኢትዮጵያ የአባይ ምንጭ እንድትሆን እኛ አይደለንም ያደረግነው፣ ሰማይና ምድርን የፈጠረው አምላክ ነው። ጊዮን ይባላል በመጽሐፍ ቅዱስና የኢትዮጵያ ምድር ይከባል ይላል መጽሐፉ። ከአራቱ ወንዞች በመጽሐፍ ቅዱስ ውስጥ በኤደን ገነት ስማቸው ከተጠሩት አራት ወንዞች አንዱ ጊዮን ነው ወይም አባይ ነው። አባይ ደግሞ የኢትዮጵያ ምድር እንደሚከብ መጽሐፍ ቅዱሱ ይናገራል።
በተጠቀሱት ዋና ዋና ምክንያቶችም ፕሬዚደንት ዶናልድ ትራምፕ የታላቁ የህዳሴ ግድብን አስመልክቶ የተናገሩትን እንዲያስተካክሉ የመንግስታቸው ባለስልጣናትና መላው የዓለም ህብረተሰብም ግፊት እንዲያደርግ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ዋና ፕሬዚደንት መጋቢ ጻዲቅ አብዶ ጥሪያቸውን አቅርበዋል።
እኛም እንደ ኢትዮጵያኖች የኢትዮጵያን ጥቅምና ክብር ታሪክ ማስጠበቅ ይገባናል። የውስጥ የውስጥ ነው። የውስጥ ችግራችንን መፍታት አለብን። ማደር የለበትም። ግን ለውስጥ ችግራችን ለጠላት ራሳችንን መስጠት የለብንም። በዚህ ጉዳይ በጣም ማሰብ ይገባናል፣ መጸለይም አለብን።
ሌላው እንግዲህ ባለፈው ሳምንት እኛ በኢትዮጵያ ውስጥ በአምስት ዞኖች የሰላም ግንባታ ስራ እንሰራለን። የሰላም ግንባታና የሰቆቃ ፈውስ የሚባል ነገር እንሰራለን። ከኦሮሚያ ሶስት ዞኖች ወስደን ቀደም ብሎ በተሰራ baseline survey ነው። ከኦሮሚያ ሆሮ ጉድሩን እና ምዕራብ አርሲንና ባሌን፣ እንደገና ቡሌ ሆራ ምዕራብ ጉጂን፣ ከደቡብ ደግሞ ጌዴዮንና ሚዛን ተፈሪ አካባቢ ነው የምንሰራው። ስለዚህ ሚዛን ተፈሪ አካባቢ ለዛው ሄጄ ነበር እኔ እንደ አጋጣሚ። እዛ አካባቢ ላሉት ቤተክርስቲያን መሪዎችም የብሔር ማንነትን ከመጽሐፍ ቅዱስና ከስነ መለኮት አንጻር እንዴት ነው የምናየው? ምክንያቱም አንዱ የጠብ መነሻ ከብሔር ማንነት ጋር ስለሚገናኝ የሚል ስልጠና ሌሎቹ ባለሙያዎች ከሰጡ በኋላ እኔ ደርሼ ነበር። እዛ ያለው ከጉራ ፈርዳ ስለተፈናቀሉ ሰዎች ሰማን። ከሚዛን 50 ኪሎ ሜትር ርቀት ላይ ቢፍቱ የምትባል ከተማ መጥተው ተጠልለዋል። ስለዚህ እነሱን ሄደን ማየት ነበረብን እና ሄጄ አየሁ። በሁለት ካምፕ ነው። አንደኛው በጣም ብዙ ህዝብ ነው ያለው። ሁለተኛው ውስጥ ወደ 70 የሚሆኑ ናቸው እና የሚገርም ነው እንግዲህ አንደኛው ውስጥ አንድ ብሔር ተወላጆች በብዛት አሉበት። አንደኛው ውስጥም የዛ የአካባቢ ተወላጆች ናቸው። ግን ሁኔታውን ራሳቸው በአካል ከነበሩት በምንሰማበት ጊዜ የሆነው ነገር በጣም የሚያሳዝን ነው።
መጋቢ ጻዲቆ አብዶ ከዚህ ጋር አያይዞም እንደገለጹት እግዚአብሔር ለሁላችንም ቀና የሆነ ልብ እንዲሰጠንና ከዚህ አይነቱ የእርስ በርስ ግጭትና ክፉ መንገድ እንዲመልሰን አጥብቀን መጸለይ አለብንም ሲሉ መልእክታቸውን አስተላልፈዋል። የ International Mission Association ኢትዮጵያ ራዕይን ማካፈል በሚል ሀሳብ ትምህርታዊ ስልጠና በቆሬ ብርሃነ ወንጌል ስነ መለኮት ኮሌጅ በሚገኘው አዳራሽ ተካሂዷል። በአዲስ አበባ በቆሬ ብርሃነ ወንጌል ስነ መለኮት ኮሌጅ በሚገኘው አዳራሽ በተካሄደው የራዕይን የማካፈል መርሃ ግብር ላይ ከተለያዩ ክልል የመጡ ሚሽነሪዎች፣ አገልጋዮችና እንዲሁም ጥሪ የተደረገላቸው ወገኖች ተገኝተዋል። በዓለም አቀፍ ደረጃ የሚታወቀው Mission Association በኢትዮጵያ ብቻ ሳይሆን በሌሎችም በተለያዩ ሀገሮች እየሰራ እንደሚገኝ የተገለጸ ሲሆን በኢትዮጵያ ቢሮ ከፍቶ ስራውን ከጀመረ አንስቶም በልዩ ልዩ ዘርፎች ተሰማርቶ የሚሰራ ተቋም እንደሆነ የ International Mission Association ኢትዮጵያ ዋና ፕሬዚደንት ቄስ ተስፋዬ ደገሳ ይናገራሉ። በዚህ የራዕይን የማካፈል መርሃ ግብር ላይ የኢትዮጵያን የሚስዮናዊነት እድሎችና ተግዳሮቶች እንዲሁም የዘመኑ የኢትዮጵያውያን ሚስዮናዊነትና ተሞክሮዎችን በተጨማሪም ድንበር ዘለል በሆነው በተለይ በአፍሪካ በምትገኘው በማሊ ሀገር በፉላኒ ከተማ የተካሄደውን የሚስዮናዊነት የምስክር ጊዜም ተከናውኗል።
ተከፈተች የሰው መንፈሳዊ ሕይወት፣ ኢኮኖሚያዊ ሕይወት እንዲሁም ቤተሰባዊ ወይም ደግሞ ማህበራዊም ፈርሷል። ስለዚህ ያንን በ mission ነው ሰውን ወደ ቤተ ክርስቲያን መመለስ ያለብን እንጂ በጩኸትና በፉጨት ብቻ ሰዎችን መመለስ አንችልም። ምክንያቱም አሁን በፊታችን ያለው ትልቅ አጀንዳ ነው። እሱም በክርስቶስ ኢየሱስ በኩል ዓለምን መጠቅለል ነው። ስለዚህ International Mission Association ኢትዮጵያ የአንድ ግለሰብ ራዕይ አይደለም፣ የኢትዮጵያውያን ራዕይ ነው። ተራው ደርሷቸዋልና ንቁ ብለን በራቸውን ልናንኳኳ፣ ልባቸውን ልናነቃ፣ አገልጋዮችን፣ ዶክተሮችን፣ ፕሮፌሰሮችን፣ ብዙ ልዩ ልዩ ጸጋ ያላቸውን ሰዎች እባካችሁ ተነሱ ለማለት ነው።
በዕለቱም የ International Mission Association ኢትዮጵያ ዋና ዓላማና የራዕዩን ምንነት በማካፈል የተቋሙ ዋና ፕሬዚደንት ቄስ ተስፋዬ ደገሳ ሰፊ ገለጻ አድርገዋል። በዕለቱም ሚስዮናዊነትና የአዲስ ኪዳን ቤተ ክርስቲያን በሚልና እንዲሁም እውነተኛ አምልኮና አስፈላጊነቱ በ21ኛው ክፍለ ዘመን ላለችው ቤተ ክርስቲያን በሚል ርዕስ በተቋሙ ዋና አዘጋጅ በቄስ ተስፋዬ ደገሳ ተዘጋጅቶ የቀረበ አዲስ መጽሐፍም ተመርቋል። በዕለቱም በክብር እንግድነት የተገኙት ቄስ በሊና ሳርካ የእግዚአብሔርን ቃል ካካፈሉ በኋላ ተጽፎ የተዘጋጀውን አዲስ መጽሐፍ ጸሎት በማድረግም መርቀዋል። ወደ ውጪ ዜና ስናልፍ በኢራናዊው መጋቢ ላይ በሀገሪቱ መንግስት የተወሰደው እርምጃ መላው ዓለምን ማስቆጣቱ ተነገረ።
የ43 ዓመቱ መጋቢ ዩሱፍ ናዳርካኒ በኢራን ሪፐብሊክ መንግስት ባለስልጣናት ውሳኔ በምድራችን ላይ እጅግ አሰቃቂ ከሆኑ ወህኒ ቤቶች አንዱ ወደ ሆነው ስፍራ ተልከዋል። ይህ እስር ቤት ኢቭን በመባል የሚታወቅ ሲሆን መገኛውን በዚያው በአገሪቱ ርዕሰ መዲና በቴሄራን ከተማ ውስጥ ነው። መጋቢው በዚህ የምድር ሲኦል ውስጥ ለሚቀጥሉ 6 ዓመታት በጽኑ እስራት እንዲቆይ ተወስኖበታል። ለዚህ እጅግ አሰቃቂ ለተባለ ቅጣት ያበቃው ወንጀል ደግሞ ግዮናዊነት እንቅስቃሴ የጀርባ አጥንት የሆነውን ክርስትናን ለማስፋፋት ጥረት ሲያደርግ ቆይቷል የሚል ነው። የባለስልጣናቱ የክስ ጭብጥ ደግሞ መጋቢው ክርስትና ጋር በተያያዘ የሚደረገውን እንቅስቃሴ የአገሪቱን ደህንነት ስጋት ላይ የጣለና ብሔራዊ ጥቅሟንም የጎዳ ነው ይላል። በዚህ እጅግ ጥላቻን የተሞላ መሰረተ ቢስ ክስ ዓለም አዝኗል። በበርካታ የሰብአዊ መብት ተሟጋቾች ድርጅትና መንግስታት ጭምር የተወገዘውን ይህንን እኩይ ተግባር እንዲያርም በመንግስት ላይ ጫና ለማድረግ ቢሞከርም የአገሪቱ እስላማዊ መንግስት ግን የዝሆን ጆሮ ይስጠኝ ያለ ይመስላል። ዜናውን ለንባብ ያበቃው የክርስቲያን ብሮድካስቲንግ ኔትወርክ ኒውስ ነው።
ውድ የተከበራችሁ ተመልካቾቻችን ለዛሬው ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ቴሌቪዥን ኔትወርክ ዝግጅቶች ጋር አብራችሁ እንድትቆዩ እያልኩ የምሰናበተው እሌኒ ኃይለ ሚካኤል ነኝ። ሰላም ለእናንተ ይሁን።
ናሆም ልዩ የጥርስ ሕክምና ክሊኒክ እንኳን ለአዲሱ ዓመት በሰላም አደረሳችሁ እያለ በአራቱም ክሊኒኮቹ የላቀ አገልግሎት በመስጠት ላይ መሆኑን ያበስራል። ክሊኒካችን ዘመኑ በደረሰበት ቴክኖሎጂ በመታገዝ የታመመ ጥርስን ማከም፣ የጎደሉ ጥርሶችን በሰው ሰራሽ ጥርስ መተካት፣ የተበላሹ ጥርሶችን ማስዋብ በከፍተኛ ብቃት የሚሰጣቸው አገልግሎቶቹ ናቸው። ሌላም የምስራች፣ መንግስታዊና መንግስታዊ ላልሆኑ ድርጅቶች የዱቤ አገልግሎቱ እንደቀጠለ ነው። በሚያመቸው ቅርንጫፍ ብስራተ ገብርኤል አዶት ህንፃ፣ ጉርድ ሾላ አትሌቲክስ ፌዴሬሽን ህንፃ፣ ሲኤምሲ ሚካኤል ኢኮኖሚክስ ባለሙያዎች ማህበር ህንፃ፣ በኤርፖርት የጥርስ ክሊኒክ ቲኬ ህንፃ ቢመጡ ለህመሞ ፈውስ፣ ለፈገግታ ውበትን ይጎናጸፋሉ። መልካም አዲስ ዓመት! ፈገግታ ውበት ነው። ናሆም ልዩ የጥርስ ክሊኒክ።